ትምህርት ርዕስ ያደረግኩት ሁሉ በእርሱ ሆነ የሚለውን ነው። ወንጌላዊውም የሚለው ያለ እርሱ ግን የሆነ ምንም ምን የለም፣ ከሆነው ሁሉ ነገር ያለ እርሱ የሆነ ነገር የለም፣ በሰማይም ካለው በምድርም ካለው እኛ ከምናውቀው ከማናውቀውም ነገር ሁሉ ያለ እርሱ ፈቃድ ያለ እርሱ ስልጣን የሆነ የተፈጠረ ነገር የለም። ቀዳማዊነቱም ከራሱ ዘንድ ነው። ዮሐንስ ወንጌላዊ ወንጌሉን ሊጽፍ ሲጀምር ቀዳሚው ቃል ብሎ ይጀምራል። ያ ቃል ቀዳማዊ ነው። ያ ቃል ማለት ይህን ዓለም የፈጠረበት፣ ይህን ዓለም ያዘጋጀበት፣ ውሃ ሞልቶ ይዞት የኖረ የነበረውን ይህን ዓለም ውሃውን በቃሉ ከፍሎ ውሃውን አንዱን ክፍል በውቅያኖስ አንዱን ክፍል ደግሞ ከጠፈር በላይ አኑሮ ሌላውንም ውሃ በቃሉ አጽንቶ የብርሃናት መመላለሻ አድርጎ ዓለምን የተዘጋጀች እንድትሆን ያደረገበት ቅዱስ ቃሉ ነው። መላእክትን የሾመውም በቃሉ ነው። ያከበራቸው ዘውድ የደፋላቸው በቃሉ ነው። ይህን ዓለም ጨለማ ከላይ እስከታች ድረስ ወርሶት ይኖር ነበር። በዓለመ መላእክትም በዓለመ ደቂቀ አዳምም ጨለማ ይታይ ነበር። ያንን ጨለማ ያራቀበትን ብርሃን ያስገኘውም በቃሉ ነው። በሰማይ ላይ ፀሐይና ጨረቃ እንዲያበሩ ከዋክብትም ለሰማይ ጌጥ እንዲሆኑ ሲያዛቸው በቃሉ ነው። ባህር ሕይወት ያለውን ፍጥረት እንድታስገኝ ያዘዘበት ቃሉ ነው። ምድርም ሳይዘሩባት ሳይተክሉባት እንድታለመልም ፍሬም እንድታስገኝ ያደረጋት በቃሉ ነው። እግዚአብሔር ሁሉን ነገር ያስገኘው በቃሉ ነው። ያ ቃሉ አካላዊም ነው፣ ቀዳማዊም ነው። ያልነበረበት ዘመን የለም። ያ ቃል ለእኛ ካለን ቃል የተለየ ቃል ነው። ምክንያቱም ለእኛ ያለን ቃል ልይህ ቢሉት የማይታይ ልዳስስ ቢሉት የማይዳሰስ ስለሆነ ነው። የእሱ ቃል ግን አካል ገዝቶ በስጋ ያየ ነው። ከሶስቱ አካላት ማለትም ከአብ ከወልድ ከመንፈስ ቅዱስ አንዱ ሆኖ ወልድ በሚል ስም የሚጠራ አካላዊ ቃል ነው። ያንን ነው ወንጌላዊው ቅዱስ ዮሐንስ ቀዳሚሁ ብሎ ያጸፈው። ያ ቃል የትኛው ቃል? እግዚአብሔር ዓለምን የፈጠረበት ያዘጋጀበት ቃል፣ ያ ቃል ቀዳማዊ ነው። ቀዳማዊነቱ ወገኖች ከእርሱ ዘንድ የሆነ ከራሱ የተገኘ ነው እንጂ ማንም ያስገኝለት ማንም የሰጠው አይደለም። አዳም ከሁሉም ቀድሞ ቢገኝ ከዚህ ሁሉ ሰው ቀድሞ የተገኘ ቢሆንም ያንን ቀዳማዊነት ከእግዚአብሔር ተቀብሎታል። መላእክት በመጀመሪያው ቀን የተፈጠሩ ሕያዋን ፍጥረታት ቢሆኑም ያንን ቀድሞ መገኘትን እግዚአብሔር ሰጥቷቸዋል። የእርሱ ቀዳማዊነት ግን ከእርሱ ዘንድ ነው። የእርሱ ቀዳማዊነት ጥንት የሌለው በዚህ ጊዜ ነው የተገኘ ተብሎ መነሻ የማያበጁለት ቀዳማዊ ነው። ያ ቃል ወንጌላዊው ቅዱስ ዮሐንስ እሱን ነው የተናገረው። ያውም አንድነትን ሶስትነትን ሊያስረዳ በሚችል መልኩ በዚያ ዘመን የነበሩ መናፍቃን ዮሐንስ ወንጌሉን በጻፈበት ዘመን ምንም እንኳን በዚህ ቦታ ላይ ስማቸውን ባይጠቅሳቸውም ለነሱ ነው መልእክት የሚጽፈው። ለነሱ ሲነግራቸው ያ ቃል በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነው አላቸው። ምክንያቱም በዚያ ዘመን የተነሱ ሰባልዮሳውያን እና ሌሎችም አካል እንደሌለው ይልቁንም በስጋ ከድንግል ማርያም ከመወለዱ በፊት በአብ ልብ ውስጥ ይኖር የነበረ በአካል ያልታየ ያልተገለጠ ከድንግል ማርያም ስጋን በመንሳቱ ምክንያት ሁለተኛ አካል እንደሆነ አድርገው የሚያስተምሩ መናፍቃን ነበሩ። ለዚህ ነው ዮሐንስ ወንጌላዊ ያም ቃል ማን ነው አለ? ማን ነው አለ? እግዚአብሔር ነው ብሎ ነው የተናገረው። ከእግዚአብሔር ያንሳል ሕልውናም አልነበረውም ብለውበት ስለነበረ መናፍቃን የፈጣሪንማ ማንነት ሳያውቁ እንዴት ይቀራሉ ብሎ ያም ቃል እግዚአብሔር ነው። በእግዚአብሔር ዘንድ የነበረ ራሱም እግዚአብሔር የሆነ አካላዊ ቃል እንደሆነ መሰከረላቸው፣ ነገራቸው ማለት ነው። ሁሉም ግን ከእርሱ የሆነ ነው። ያለ እርሱ የሆነ ምንም ነገር የለም። እግዚአብሔርነቱ ከማንም የተቀበለው አይደለም ማለቱ ነው። ሁሉ በእርሱ ሆነ ማለቱ በነገረ መለኮት አንጻር ሲታይ ሲተረጎም ኩሉ ቦቱ ኮነ ማለት እግዚአብሔርነት ከማንም የተቀበለው አይደለም። መለኮትነቱን ሌሎች እንደሚሉት መንፈስ ቅዱስ አክብሮት ያገኘው አይደለም። አብም ስጋን አዋህዶ በልቡ የነበረውን ቃል በስጋ የገለጠው አይደለም። መጀመሪያም አካላዊ የነበረ ቃል ነው። ይህ ደግሞ በእርሱ ሆነ፣ ሁሉ በእርሱ ሆነ ነው የሚለው። ዝቅ ብሎም የነገረ ስጋዊም ነገር አልቀረም። በዚህ ዕለት የምናስታውሰው፣ በዚህ ወቅት የምናስታውሰው አምላካችን ወደዚህ ምድር መምጣቱንና በእኛም መካከል የሰውን ስጋ የሰውን ባህሪ ለብሶ መመላለሱን የምንናገርበት፣ ቤተ ክርስቲያን በሰፊው የምታስተምርበት ወቅት ነው። እግዚአብሔር የመጣው ሊሰበስበን ነው፣ አንድ ሊያደርገን። ተበትነን እንኖር ስለነበር አንድ አድርጎ የእሱ ማህበር ሊያደርገን ነው የመጣው። ለዚህም ነው ዛሬ በቤተ ክርስቲያናችን ስርዓት በጥር 29 ቀን ማህበረ በኩር ተብሎ ይከበራል። ማህበረ በኩር ማለት ያው ቤተ ክርስቲያን ናት። ጥንት በነቢያት ዘመን የነበረች ማህበረ ነቢያት እየተባለች የምትጠራ፣ በክርስቶስም ዘመን ማህበረ ሐዋርያት ተብላ የተጠራች፣ በሰማይ መላእክትን አባል ያደረገች ያስተባበረች፣ በመካከል የማህበሩ ራስ የማህበሩ መሪ ደግሞ ክርስቶስን ያደረገች እሷ ማህበረ በኩር ተብላ የምትጠራው ቤተ ክርስቲያን ናት። ይችን ማህበር አንድ ሊያደርግ እግዚአብሔር ወደ ዓለም መጣ። በሰውና በመላእክት ዘንድ መለያየት ነበረ። ይህን መለያየት ሊያጠፋ የተቻለው ከነቢያት መካከል ማንም አልነበረም። እርግጥ ነው እንደ መላእክት ይኖሩ የነበሩ ሰዎች ነበሩ። እንደነ ኤልያስ ያሉ ንጹሐን ደናግል ነበሩ። ነገር ግን ከራሳቸው አልፎ ለሌላው የሚተርፍ ንጽሕና ድንግልና አልተገኘባቸውም። ለራሳቸው ካልሆነ ለሌላው ዮርዳኖስን ተሻግሮ በእሳት ሰረገላ መነጠቅን ሊያስገኙ ግን አልተቻላቸውም። በዚህ ምክንያት እግዚአብሔር ወደ ዓለም መጥቷል። ወደ ዓለም መጥቶ በእመቤታችን በቅድስት ድንግል ማርያም አስቀድሞ መለኮቱን ከስጋ ጋር ስጋውንም ከመለኮቱ ጋር በገዛ ስልጣኑ አደረገ። ይህም የሆነው በሱ ስልጣን በሱ ስራ ነው ወገኖች። ለዚህም ነው ሁሉ በእርሱ ሆነ የምንለው። ድንግሊቱ በድንግልና ጸንሳ በድንግልና እንድትወልድ ማድረግ የእሱ ስልጣን ነው። ያለ ወንድ ዘር ሴቲቱ ወንድ ጸንሳ እንድትወልድ ማድረግ የእሱ ስልጣን የእሱ ኃይል ነው። ኃይለ መለኮቱ ቢጸልላት ቢጋርዳት፣ ኃይለ መለኮቱ ስልጣነ መለኮቱ ቢያበቃት ለዚህ በቅታለች። በሰው ሰውኛው ልማድማ ከሔዋን ጀምሮ እስከ እመቤታችን ድረስ ያለ ወንድ ዘር ጸንሳ የወለደች ሴት እንዴት ልትገኝ ትችላለች? አትገኝም። ከዚያም በኋላም አልተገኘችም፣ አይሆንምና። ነገር ግን መጀመሪያም ምድር አዳምን እንድታስገኝ ያደረገ አምላክ በኋላም ከአዳም ጎን ሔዋንን እንድትገኝ ያደረገ አምላክ አሁንም የሚሳነው ነገር የለምና ድንግሊቱ በድንግልና ጸንሳ በድንግልና እንድትወልድ አደረገ። ሁሉ በእርሱ ሆነ ማለት እኮ ይሄ ነው ወገኖች። ድንግል በድንግልና ጸንሳ እንድትወልድ ማድረግ፣ ከዚያም በላይ ረቂቅ መለኮት ከግዙፍ ስጋ ጋራ እንዲዋሃድ ማድረግ፣ ሰማይና ምድር የማይወስኑት አምላክ በጠባብ ማህፀን ውስጥ መጸነስ፣ የ15 ዓመት ብላቴና እንድትችለው መሆን፣ ይህ ሁሉ የሆነው በእርሱ ነው፣ በእርሱ ስልጣን፣ በእሱ ፈቃድ ይሄ ሁሉ ሆነ። ወዶ ፈቅዶ ልደትን ገንዘብ ያደረገ ያለ እርሱ ማንም የለም።
ሁላችንም ልደትን ገንዘብ ያደረግነው ወደን ፈቅደን አይደለም። እሱ ግን ልደትን ገንዘብ ያደረገው ወዶ ፈቅዶ ነው። እናቱንም የመረጠ እሱ ነው። ከኛ መካከል እናቱን መርጦ አባቱንም መርጦ የተወለደ ማንም የለም። እሱ ግን እናቱንም መርጦ መልእክተኛ ልኮ ትጸንሲ ትወልዲ በላት ብሎ መልአኩ ገብርኤልን ልኮ ከድንግል ማርያም ተጸነሰ፣ ተወለደ። መወለድን ወዶ ፈቅዶ ነው ያደረጋት። እኛ ሰው መሆንን ገንዘብ ያደረግናት ወደናት ፈቅደናት አይደለም። ከኛ መካከል ምናልባትም አስቀድሞ ቢጠየቅ አንበሳ መሆን የሚያምረው ሰው ሊኖር ይችል ይሆናል፣ አይታወቅም። ሰው ከመሆን አንበሳ መሆን ይሻላል የሚል ሰው ሊኖር ይችል ይሆናል። የተለያየ ነገር ይላል። ልክ ዛሬ ለጋብቻ እንስሳትን የሚመርጡ ሰዎች አሉ አይደል? ፈቃድ ቢሰጠው ሰው ብዙ ነገር ሊል ይችላል። ስለዚህ እኛ ሳናውቃት ልደትን ገንዘብ አደረግን ሰው መሆንን። እሱ ግን ሰው መሆንንም ወዶ ፈቅዶ ነው ያደረጋት። ምክንያቱም ሁሉም የሚሆነው በሱ ስልጣን በሱ ኃይል ስለነበረ ስለሆነ ማለት ነው። ስለዚህም ሁሉ በእርሱ ሆነ። መለኮቱን ከስጋ ጋር ቢያዋህድ በሰማይና በምድር መካከል እርቅ ተፈጽሟል። ይህም ማለት መላእክት ከሰው ልጆች ጋር አንድ ማህበር፣ አንድ መንጋ ሆነዋል። ምክንያቱም መለኮት ከትስብእት ጋር፣ ትስብእትም ከመለኮት ጋር አንድ ሆኗልና ሰማያዊው አምላክ ምድራዊ ሆኗል፣ ምድራዊውም ሰው ሰማያዊ ሆኗል። ይህን ተከትሎ አንድ ማህበር መሆን ምን ያቅታል? ስለዚህ ያንን መሰረት ፍቅር የተጀመረው በማኅፀነ ማርያም። ይህም ማለት መለኮት ከስጋ ጋር በመዋሃዱ ያ ተዋህዶ ድንቅ የሆነ ተዋህዶ ነው። የማይለዩት የማይነጥሉት ተዋህዶ፣ ሊነጣጥሉት ሊለያዩት የማይቻል ድንቅ የሆነ ተዋህዶ ምስጢረ ተዋህዶ ነው። ምስጢር ነው በራሱ ሊተረጎም የማይችል። ሞትን መለኮት በስጋ ምክንያት የሚሳተፍበት፣ ሕይወትን ስጋ በመለኮት ምክንያት የሚሳተፍበት ፍቅር ነው አንድ ያደረጋቸው ያዋሃዳቸው። የመለኮትን ገንዘብ ለስጋ የስጋንም ገንዘብ ደግሞ ለመለኮት አድርጎ ያዋሃደ አንድ ያደረገ ፍቅር ነው። ያንን ፍቅር መሰረት አድርጎ በሰውና በመላእክት በነቢያትና በሐዋርያት መካከልም ፍቅር አንድነት ተደርጓል። ያንን ማህበር ደግሞ እንድትመራ እናቱ ቅድስት ድንግል ማርያም መራሒተ ድኅነት መራሒተ ሃይማኖት አባይ ተብላ ትጠራለች። የቤተ ክርስቲያን መሪ ናት። ወደ መንግሥተ ሰማያት እየመራች ቀድማ ተገኝታ የምታስገባ ማለት ነው። ለሁላችንም የሚተርፍ ንጽሕና ድንግልና የተገኘው ከእሷ ነው ወገኖች። ድንግል ሁና ወለደችው፣ ከድንግል ማየገቦ እንድንወለድ አድርጎናል። በመንፈስ ቅዱስ ጸንሳ በመውለዷ ምክንያት በመንፈስ ቅዱስ ተጸንሰን በመንፈስ ቅዱስ ከማየገቦ እንድንወለድ ሆነናል። ስለዚህም የድህነታችንም ጀማሪ ናት ድንግል ማርያም፣ የድንግልናችንም መገኛ የድንግልናችንም ጀማሪ ናት። ንጽሕናችንም የሚጀምረው ከድንግል ማርያም። አጠቃላይ የቤተ ክርስቲያን ድንግልናዋ ንጽሕናዋ የሚጀምረውም ከእመቤታችን ከቅድስት ድንግል ማርያም፣ ሙሽርነትም ከዚያ ነው የሚጀምረው። ቃል ከስጋ ጋር በቅዱስ ገብርኤል ሽማግሌነት ተጫጭተው አንድ አካል ሲሆኑ፣ አንድ ነፍስ ያለው ሲሆን፣ መለኮት ከስጋ ጋር፣ መለኮት በወንድ ሙሽራ፣ ትስብእት ደግሞ በሴት ሙሽራ እንመስላቸዋለን። ፍቅር አንድ አድርጓቸው ሞትም አልለያቸውም። በዚህ ዓለም ያላችሁ ሰዎች ከተጋባችሁ በኋላ ምናልባትም በጠብ ምክንያት በሀብት ምክንያት ትለያዩ ይሆናል። በመለኮትና በትስብእት ተዋህዶ መካከል ግን ሞት እንኳን ድንበር ሆኖ መለየት አልተቻለውም። ሞቶ በመቃብር ውስጥ ሳለ ሕያው ነው። በትንሣኤውም እንደዚያው ሕያው ነው። ከተነሳም በኋላ ሕያው ሆኖ ለዘላለም ይኖራል። ይህም ማለት መለኮት በሞት ጊዜ ትስብእትን አልተለየውም። ከሞተች በኋላ ሚስቱን ትቶ ረስቶ ሌላ ወዶ ለምዶ ይኖራል ሰው። በመለኮትና በትስብእት መካከል ግን ይሄም አልነበረም፣ ይሄም የለም።
ቤተ ክርስቲያንም እንደዚያው ናት። ክርስቶስን ስትወደው እስከ ሞት ነው። ከሞትም በኋላ እንዲሁ ነው፣ ትቀጥላለች። መፋታት የለም። ከሞትም በኋላ እኮ እኛ ደካሞች ስለሆን ነው አግቡ የሚባለው እንጂ ቤተ ክርስቲያን ሰው በኃጢአት ከሚወድቅ በዝሙት ከሚሰነካከል ተብሎ ነው እንጂ ከሞትም በኋላ መፋታት የለም፣ ይቀጥል ነበረ። ምክንያቱም በክርስቶስና በቤተ ክርስቲያን መካከል መለያየት የለማ። ቤተ ክርስቲያን በሰማይም ሙሽራዬ ስትለው ነው የምትኖረው። መለያየት የለም። በእርግጥ በእኛም ዘንድ ይህን የሚያደርጉት ሰዎች አይታጡም፣ ይኖሩ ይሆናል። የሆነው ሆኖ ግን ሞት እንኳን የማይለየውን ተዋህዶ በማኅፀነ ማርያም በማድረጉ ምክንያት በኋላም ሁሉንም ቅዱሳን አንድ አድርጓቸው ማኅበረ በኩር ተብለው እንዲጠሩ አድርጓቸዋል። ትናንትና ህብስት አበርክቶ እንዳበላቸው ተጽፏል። በስንክሳራችንም ጥር 28 ቀን የሚከበረው አምላካችን መድኃኒታችን ኢየሱስ ክርስቶስ ህብስት አበርክቶ ስለማብላቱ ነው። ዛሬ ደግሞ ስጋውን ደሙን የሚያበላቸው ለዘላለም የማያስርበውን እንጀራ የማያስጠማውንም ሰማያዊ መጠጥ የሚያጠጣቸው ማህበሩ፣ ማህበረ ነቢያት፣ ማህበረ ሐዋርያት በየደረጃቸው በየማዕረጋቸው፣ ማህበረ ሰማዕታት፣ ማህበረ ሊቃነ ጳጳሳት፣ ማህበረ መምህራን እየተባሉ የሚጠሩት ማህበራት በጠቅላላው ማህበረ በኩር ተብለው ይጠራሉ። ዛሬ ይታሰባሉ ማለት ነው። በአጠቃላይ ማህበረ ቅዱሳን እያሉ ቅድም ሊቃውንቱ ሲጠሩት የነበረ ኪያሁ ይሴብሑ እሱን ያመሰግናሉ ተብሎ የተጠሩ የቅዱሳን ማህበር በጠቅላላው በዚህ ዕለት ይታሰባል። እሱ ደግሞ በኩረ ማህበር ተብሎ ይጠራል ማለት ነው። ክርስቶስ በኩረ ማህበር ነው። ድንግል ማርያም የዚህ ማህበር መሪ ትባላለች። እየመራች ገነት መንግስተ ሰማያት የምታገባ ሁሉንም ነገር ጀምራ ያስጀመረችን እሷ ስለሆነች አምላክን ተቀብላ ከእግዚአብሔር አብ ተፈቅዶላት በማህፀኗ ተሸክማ ወደ ዓለም ያመጣችው፣ ዓለም የተሸከመው በድንግል ማርያም በኩል ነው። የዳሰስነው ያየነው ድንግል ማርያም ካየችው ከዳሰሰችው በኋላ ነው። እሷ ካወቀችው በኋላ ነው ያወቅነው። እሷ ካገኘችው በኋላ ነው ያገኘነው። ከእሷ ቀጥሎ ነው ሁሉንም ያገኘነው እና ዛሬም ለመንግስተ ሰማያት መሪ እንላታለን፣ እናደርጋታለን። የዚች የማህበረ በኩር መሪ እናታችን እመቤታችን ቅድስት ድንግል ማርያም ናት። እንግዲህ የዚህ ማህበር አባል አድርጎ ከዚህ ህብረት ከቅዱሳን ህብረት ጋር አንድ አድርጎን ለዘላለም የማያስርበውንና የማያስጠማውን የገዛ ስጋውን የገዛ ደሙን እየመገበን ለዘላለም በማያልፈው ዓለም በመንግስተ ሰማያት እንድንኖር የጠራን የፈቀደልን የቅዱሳን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ይስጥልን።